በማንቸስተር ዩናይትድ ቤት የኤሪክ ቴንሃግ ኮንትራት ጉዳይ ባለፈው ሳምንት መፍትሄ ማግኘቱን ተከትሎ በርካታ አሰልጣኞች እንዲሁም ደግሞ አሁን ላይ በርካታ ተጫዋቾችን ለማስፈረም ማን ዩናይትድ እየተንቀሳቀሰ ይገኛል። ዛሬ ደግሞ እንዲሁ ስለ ሌኒ ዮሮ፣ ከዛ ባለፈ እንዲሁ አይቨን ቶኒ፣ ዶሚኒክ ካልቨርት ሌዊን ሲባል ነበረ። ለጃረድ ብራንዝዋይትም ቢሆን በድጋሜ ጥያቄ መቅረቡን ተከትሎ ማን ዩናይትድ የማይታሰቡ ዝውውሮችን ሊፈጽም መቃረቡ እጅግ በጣም ለወደፊቱ ተፎካካሪነት የጎላ ሚና ይጫወታል ተብሎ ነው የሚጠበቀው። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? እንግዲህ ይህንን ቪዲዮ ከመከታተላችሁ በፊት subscribe ማድረጋችሁን እንዳትረሱ ቻናሉን። በማን ዩናይትድ ቤት የኤሪክ ቴንሃግ ኮንትራት እንግዲህ ባለፈው ሳምንት መፍትሄ አግኝቷል እና ይሄ የበለጠ ማን ዩናይትድን ያረጋጋው መስሎ ታይቷል። ከዛም ባለፈ እንግዲህ አሰልጣኙ የበለጠ የሚፈልጓቸውን ተጫዋቾች አሁን እየለዩ ይገኛሉ እና የበለጠ ማን ዩናይትድ ይታወቅበታል የሚባለውን ለአንድ ዝውውር ረጅም ጊዜ የሚፈጀውን ነገር አሁን በቀላሉ ቶሎ ለመፈጸም የተሻሻለ ሆኖ ነው የተመዘገበው እና ሩድ ቫን ኒስተልሮይ፣ ሬኒ ሃኬ፣ ከዛ ባለፈ ደግሞ እንዲሁ ዤሌቲን ሩዌላር ከእንግዲህ በካሪንግተን እንደሚቆዩ ነው የሚነገረው። ነገር ግን ደግሞ አሁንም ቢሆን የስራ ቪዛቸውና የቀጠሯቸውን ማረጋገጫ ወይም confirmation በመጠባበቅ ላይ መሆናቸውን ተከትሎ በመጀመሪያ የስልጠና ቀን ውስጥ በዕለተ ሰኞ እንዳልተሳተፉ ተገልጿል እና ዩናይትድ የ43 ዓመቱን ግብ ጠባቂ አሰልጣኝ ቴን ሮውለርን ከበርንሌይ ለማምጣት ተስማምቷል እና ከአያክስ ጋር የካሳ ስምምነቶች ላይ ናቸው የሚገኙት። ከዛ ባለፈ እንግዲህ እንደ ሶስተኛ አማራጭ ቶም ሂተንን እንዲሁ ውሉን አራዝሞለታል። ጆሹዋ ዚርክዚን ለማስፈረም በሚደረገው ሩጫም ቢሆን አሁን ላይ ቀደም ብለው እየታዩ የሚገኙት ማንቸስተር ዩናይትዶች ናቸው። በ5 ዓመት ኮንትራት ለማስፈረም ነው እየተነጋገሩ የሚገኙት። በግል ጉዳዮች እንኳን ከስምምነት ላይ ተደርሷል። ነገር ግን ደግሞ አሁን ላይ ክለብ ከክለብ ጋር እንዲሁ ከስምምነት ላይ ባይደረስም ግን ንግግሮች አሁን በጥሩ ደረጃ ላይ እንደሚገኙ ነው እየተነገረ ያለው እና የዚርክዚ ዝውውር ተቃርበዋል ቢባል በዚህም የተነሳ ነው። ነገር ግን ደግሞ በክፍያው ዙሪያ 40 ሚሊዮን ዩሮውን የውል ማፍረሻ ለመክፈል ንግግር ላይ ነው የሚገኙት። ግን ሙሉውን ክፍያ ደግሞ በአንድ ጊዜ መክፈል ሊኖርባቸው ይገባል እና ይሄ ውል ማፍረሻ እስከሆነ ድረስ በአንድ ጊዜ ነው የሚከፍሉት እና ይሄ ደግሞ የበለጠ ለዩናይትድ ከባዱ ራስ ምታት የሆነበት ጉዳይ ይሄ ነው። ከዛ ባለፈ ለኤቨርተኑ ጃረድ ብራንዝዋይትም ቢሆን እንዲሁ ጥያቄ ቀርቧል። የ45 ሲደመር 5 እንዲሁ ደግሞ የሌኒ ዮሮን ዝውውርም ላይ ፍላጎት እንዳለውና የባየር ሙኒኩ ማቲያስ ዴሊትንም አሁን ላይ ተመራጭ አድርጎ እየተንቀሳቀሰበት እንዳለ ነው እየተዘገበ የሚገኝ 45 ሚሊዮን ፓውንድ። ከዛ ባለፈ ደግሞ እንዲሁ እየታየ የሚጨመር 5 ሚሊዮን ፓውንድ add-ons ም እንዲሁ ለዣረድ ብራንዝዋይት ለኤቨርተን ዝውውር አቅርቧል። ግን ደግሞ ኤቨርተን ይሄንን ዝውውር በዚህ ዋጋ ይቀበለዋል ተብሎ አይታሰብም። ከዚህ በፊት እንደተባለው ሁሉ 70 ሚሊዮን ፓውንድ ይጠብቅበታል ከዚህ ልጅ። ስለዚህ ማን ዩናይትድ እና ኤቨርተን አሁንም ለመስማማት ይቃረባሉ ተብሎ አይጠበቅም እና ኮንትራቱ ሲያልቅ ደግሞ እንዲሁ እንደ free agent የወጣውን ራፋ ቫራንን በማቲያስ ዴሊት ነው ለመተካት እያሰቡ የሚገኙት። የበለጠ እንግዲህ የጨዋታ እድልን ከዩናይትዳውያኑ ቤት ሊያገኝ ይችላል። ይሄ ዝውውር ከባድ ሊሆን አይችልም። ተጫዋቹ ወደ ማን ዩናይትድ ቤት ሄደው ከቀድሞ አሰልጣኙ ጋር ለመስራት ማቲያስ ዴሊት ይፈልጋል እና ንግግሮች በሁለቱ ክለቦች ዙሪያ ቀጥለዋል ማለት ነው፣ በማን ዩናይትድ እና በባየር ሙኒክ። እና የማቲያስ ዴሊት ጉዳይ የበለጠ ለመጠናቀቅ የቀረበ ይመስላል። ከጆሹዋ ዚርክዚም በላይ የበለጠ እድል ያለው እንደውም ይሄ ዝውውር ነው። ይሄን ዝውውር ከፈጸሙ በኋላ ግን ለበርካታ ዝውውሮች ሊንቀሳቀሱ ይችላሉ። ዛሬ ደግሞ እንዲሁ ሲወጣ ከነበረው መረጃ መሀል ሌኒ ዮሮን እንዲሁ ለማስፈረም ከሊል ጋር እንደተስማማ ማን ዩናይትድ ነው እየተነገረ የሚገኘው። በተለይ ደግሞ ሌኒ ዮሮ ወደ ሪያል ማድሪድ ነው መሄድ የሚፈልገው። ግን ደግሞ ይሄ ተጫዋች ወደ ሪያል ማድሪድ መሄድ ይፈልግ እንጂ አሁን የበለጠ ማን ዩናይትድ እሱን ማሳመን ከቻለ ማን ዩናይትድ መዳረሻው ሊሆን ይችላል ሌኒ ዮሮ። ምክንያቱም ሊል ማን ዩናይትድ ያቀረበው proposal እንደተመቸው ነው እየተገለጸ ያለው። እና ከዛ ባለፈ ደግሞ እንዲሁ አጥቂውን ካየን ዚርክዚ አንዱ አማራጭ ነው። ግን ደግሞ አጥቂ ላይ ዚርክዚ ብቻ አይደለም ያለው አማራጭ። የዚርክዚ እንደተሻለ እድል ተደርጎ ሊወሰድ ይችላል ከዋጋውም አንጻር። ከዛም ባለፈ እንግዲህ 40 ሚሊዮን ዩሮውን በአንድ ጊዜ መክፈል ከቻለ ማን ዩናይትድ ሌላም አጥቂ ሊጨምር ይችላል ይባላል። ግን ደግሞ የዚርክዚ ጉዳይ ወይም ይሄ የ40 ሚሊዮን ዩሮውን በአንድ ጊዜ የመክፈል ጉዳይ የበለጠ ማን ዩናይትድ ከከበደው ምናልባት የተሻለ ልምድ ያለው፣ ፕሪሚየር ሊጉን የለመደ አጥቂ ሊያመጣ አይኑን ወደ ብሬንትፎርድ ሊያማትር ይችላል። ከዛም ባለፈ ወደ ኤቨርተን በድጋሜ ተጉዞ እንዲሁ ዶሚኒክ ካልቨርት ሌዊን ላይ አይኑን ጣል ሊያደርግ ይችላል ይባላል። በተለይ ደግሞ እንደ wide አጥቂና striker መጫወት የሚችል፣ በተለይ ደግሞ ለረጅም ጊዜ በማርሻል ላይ አንድ ቀን ሊያደርገው ይችላል ብለው ይጠብቁት የነበረውን ተስፋ ግን ደግሞ ያላገኙትን አሁን በቀጣይ ሊመጣ ይችላል ተብሎ ከሚታሰበው አጥቂ በድጋሜ የሚጠብቁ ይሆናል ማለት ነው። እና ባለፉት ሁለት የውድድር ዘመናት 58 እና 57 ግብ ብቻ በቴንሃግ ስር ካስቆጠረ ክለብ ይሄ ተስፋ ቢጣል አይገርም። በውስጥ ስለ አይቨን ቶኒና እንዲሁ ዶሚኒክ ካልቨርት ሌዊን ጉዳይም ተወያይተዋል ማን ዩናይትዶች እና እያንዳንዳቸው አንድ ዓመት የሚቀር ውል አላቸው። ሁለቱም እንግዲህ በክለባቸው አዲስ ውሎችን እንደማይፈርሙ ነው የሚጠበቀው እና መልቀቅም እንደሚፈልግ ጠቁመዋል። ብሬንትፎርድ ለ28 ዓመቱ አይቨን ቶኒ ወደ 60 ሚሊዮን ፓውንድ ድረስ ይፈልጋል ይባላል። ነገር ግን ደግሞ አንዳንዶች እስከ 40 ሚሊዮን ፓውንድ ድረስ ብቻ ሊሄድ ይችላል እንጂ ምናልባት ከ40 ሚሊዮን ፓውንድ በላይ ላይዘልቅ ይችላል የዚህ ልጅ ዝውውር ዋጋ፣ ምናልባት በዚህ ዋጋ ሊፈጸም ይችላል ሲሉ ሀሳባቸውን ያቀርባሉ። ኤቨርተን ካለበት የፋይናንስ ችግርም አንጻር ምናልባትም እንግዲህ 30 ሚሊዮን ፓውንድ ድረስ ካልቨርት ሌዊንን ሊሸጥ ይችላል ይባላል። ግን ደግሞ የዚህ ልጅ የጉዳት ታሪኩ አሳሳቢ ነው ለሚገዛው ክለብና ባለፉት 38 ጨዋታዎች ላይ ተሰልፎ ከሆይሉንድ በ18 ደቂቃዎች ብቻ ነው በልጦ የሚገኘው። ግን ደግሞ ያስቆጠረው ግብ ሰባት ግብ ብቻ ነው። ይሄ ምን ያህል ለማን ዩናይትድ ማራኪ ሆኖ ይቀርባል? እጅግ በጣም ጥያቄም ቢፈጥርም ግን ማን ዩናይትድ ከሚመለከታቸው አጥቂ አማራጮች መሀል እነዚህ ይጠቀሳሉ። ዩናይትዶች ባለፈው የውድድር ዓመት ላይ እንዲሁ ለሊሳንድሮ ማርቲኔዝ እና ከዛም ባለፈ ሉክ ሾ ሽፋን የሚሰጥ የግራ መስመር ተከላካይ ይፈልጋሉ። ታይረል ማሌሲያ አለ፣ ግን የባለፈውን የውድድር ዘመን በጉዳት ሙሉ የውድድር ዘመኑን ማለት ይቻላል እንዲሁ አልተጫወተም ነበር። አሁን ግን ከጉዳቱ ተመልሶ የበለጠ fit በሚሆንበት ሰዓት ለእነዚህ ተጫዋቾች cover ሊሆን ይችላል። እንዲሁ እንደ center back እና full back መጫወት የሚችለው የፌይኖርዱ የ26 ዓመት ተጫዋች ዴቪድ ሃንኮ ላይ ማን ዩናይትድ ፍላጎት አለው ይባላል። ግን ደግሞ ለእንደዚህ አይነቱ squad player ተጫዋች የሚከፈለው ዋጋ ውድ ሊሆን ይችላል ማለት ነው እና ከተከላካዮች ፊት የሚገኝ፣ ከዛም ባለፈ ደግሞ በሁለቱ center back ኦች መሀል እየገባ የበለጠ የቡድኑን የመከላከል ሚና ከፍ ሊያደርግ ይችላል ተብሎ የሚጠበቀው ማኑኤል ኡጋርቴ ላይም ቢሆን እንዲሁ ፍላጎት አላቸው። ግን ደግሞ ኡጋርቴን ለማስፈረም ከፔዤ ጋር ንግግር ቢደረግም ይሄንን ዝውውር ግን መፈጸም የሚፈልገው ማን ዩናይትድ የበለጠ በውሰት ነው የሚለው ጉዳይ ትንሽ ነገሮችን ከባድ ሊያደርግ ይችላል። ግን አሁንም ቢሆን የኡጋርቴ ፍላጎት ከወደ ማንቸስተር ዩናይትድ አለ ማለት ይቻላል። እና የትኞቹ ተጫዋቾች ሊለቁ ይችላሉ? እንደነ ዶኒ ቫንደቢክ ያሉ ተጫዋቾች የበለጠ ወደ ዤሮና ለመዘዋወር እየተቃረቡ ይገኛሉ። በ500 ሺህ ዩሮ ሊሄድ ይችላል ቅድመ ክፍያ ተከፍሎ። ነገር ግን ይሄ ዝውውር በኋላ ላይ ሊሳካ ወይም ሊሆን የሚችል አይነት ዝውውር ከሆነ ወደ 20 ሚሊዮን ዩሮ ድረስ ሊሸጥ ይችላል ለዤሮና፣ ሲደመር 5 ሚሊዮን ዩሮ እንዲሁ add-ons አለው ማለት ነው። ከዛ ባለፈ ሊለቅ የሚችለው ሜሰን ግሪንውድ ነው። በቅርቡ ከዩናይትድ ባለስልጣናት ጋርም እንዲሁ በሰኞ ዕለት በካሪንግተን ስብሰባ ተቀምጦ ነበረ። በቀጣይ ከክለቡ ጋር እንደማይቀጥል ተነግሮታል ወይም ተወያይተዋል። ማርሴይና ላዚዮ እጅግ በጣም በጥብቅ ይፈልጉታል። ግን አሁን ላይ ደግሞ እየወጡ ያሉ መረጃዎች የበለጠ ይሄ ተጫዋች ማርሴይን ይፈልጋል ወይም ወደ ማርሴይ ወደ ፈረንሳይ ሊያመራ ይችላል። እሱም ይፈልጋል። ከዛ ባለፈ ግን ማርሴይም ገፋ ብሎ እንደመጣና ምናልባትም መዳረሻው ከወደ ፈረንሳይ ሳይሆን እንደማይቀር ነው እየተናገሩ የሚገኙት መረጃ ምንጮች። እንዲሁ አነስተኛ ቢሆንም ግን እነዚህ ዝውውሮች የበለጠ ሊጠቀሱ ይችላሉ። ወይም ማርሴይ ከፍ ያለ ዋጋ ላያቀርብ ይችል ይሆናል። ግን ላዚዮም ቢሆን ፈላጊው ነው፣ እንደነ ጁቬንቱስ፣ ናፖሊ፣ ከዛ ባለፈ ደግሞ ቤኔፊካ፣ ዶርትሙንድ ፍላጎታቸው ያየለ ክለቦች ናቸው እና ቫሌንሲያም ቢሆን የማን ዩናይትድን ፍላጎት አያርካ እንጂ እንዲሁ ፈላጊ ሆኖ መጥቷል። ዩናይትድ አሁንም ለጄደን ሳንቾ የሚመጣውን ሁሉ እንደሚቀበል ይታወቃል። የበለጠ ይሄ ተጫዋች በሙሉ ሽያጭ ሊሄድ የሚችልበት እድል እጅግ በጣም ሰፊ ነው። ከኤሪክ ቴንሃግ ጋር የገባበትን እሰጥ አገባ ተከትሎ እንግዲህ ከማን ዩናይትድ ጋር ከማይቆዩ ተጫዋቾች መሀል አንዱ እሱ ነው። በውሰት ሊሄድ ይችላል ወይም ደግሞ ወደ ቡድኑ ሊመለስ ይችላል። ግን ያ ደግሞ የሚሆነው የበለጠ በኤሪክ ቴንሃግ ውሳኔ ላይ በተመሰረተ ነው። እሳቸው ይቅርታ እንዲጠየቁ ይፈልጋሉ። ግን ደግሞ ተጫዋቹ ይቅርታን መጠየቅን አይፈልግም። ሁለቱም እንደየግል አስተሳሰባቸው ወይም ሀሳባቸው ትክክል ነን ብለው ነው የሚያስቡት። ስለዚህ የበለጠ የነዚህ ሰዎች መለያየት የበለጠ ይፋ የሚሆንበት የዝውውር መስኮት ሊሆን ይችላል ማለት ነው በማን ዩናይትድ ቤት። ለማንኛውም ግን ይሄንን ተጫዋች ማን ዩናይትድ አብዛኛው የሚፈልገው በቋሚ ሽያጭ እንዲሄድለት ነው እና የበለጠ እንግዲህ እነዚህ ሁለት ሰዎች እሳትና ጭድ ከሆኑ በኋላ በድጋሚ አብረው ይሰራሉ ብሎ ማሰብ ከባድ ይሆናል። በማን ዩናይትድ ቤት ውስጥ ዛሬ ሲሰሙ ከነበሩ፣ ያውም ከታማኝ ምንጮች ሲሰሙ ከነበሩ መረጃዎች መሀል ዋነኞቹ እነዚህ ናቸው። ይሄንን ቪዲዮ ከመከታተላችሁ በፊት እንዲሁም በኋላ ቻናሉን subscribe ማድረጋችሁን እንዳትረሱ። መልካሙ ሁሉ ለእናንተ ይሁንልኝ። ይመቻችሁ።